ሰላም ጤና ይስጥልኝ ውድ የተከበራችሁ የእኛ family ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው አንድ አሪፍ app ይዤላችሁ መጥቻለሁ። የዛሬው application እንደምትወዱት በጣም ተስፋ አደርጋለሁ። እሱም ማንኛውም ሰው ስልካችንን መቆጣጠር ወይም ደግሞ መጥለፍ እንዳይችል ወይም ደግሞ በርቀት track ማድረግ እንዳይችል የሚረዳን፣ ፖሊስም ሊሆን ይችላል ወይም ደግሞ ሌሎች አካላቶች ብቻ ማንኛውም ሊሆን ይችላል። በ location ወይም ደግሞ በካሜራ እንዲሁም በተጨማሪም ድምጽ ወይም voice በምናወራበት ጊዜ እኛን እንዳይከታተለን ወይም ደግሞ በቁጥጥር ስር እንዳያደርገን የሚረዳን ጠቃሚ application ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ዛሬው app ስገባ የዛሬው app እዚጋ screen ላይ እንደምትመለከቱት Anti Spy ይሰኛል። ይህንን app አንዴ እንከፍተዋለን። አንዴ ስንከፍተው በዚህ መልኩ ይከፍትልናል። Anti Spy ብሎ እዚጋ እንደምትመለከቱት ያሳያል። ከዛ እዚጋ አሁን ሁሉም ነገር ክፍት ነው ማለት አልዘጋሁትም እኔ። አሁን እንዴት ይህንን app በመጠቀም location ኣችንን፣ ካሜራ እንዲሁም ማይክራፎኑን መዝጋት እንደምንችል አሳያችኋለሁ ማለት ነው። ለምሳሌ ከካሜራ ብንጀምር እዚጋ camera guard ብለን አንዴ ስንነካው እዚጋ ፎቶ እንዳውም የሆነ የሀዘን ምልክት ወይም ደግሞ እንደ መከፋት የሆነ emoji ያሳየናል። እና ወይም ደግሞ እዚጋ unsecured ይለናል። ይህንን ለመጠቀም በሁለት መንገድ መዝጋት እንችላለን። ለምሳሌ እዚጋ unsecured የሚሆን secured አደረግነው። ከዛ በምን መልኩ መዝጋት እንደምንችል ያሳየናል። ለምሳሌ block the camera ማለት ካሜራው ሙሉ በሙሉ መዝጋት የሚያስችል ሲሆን monitoring the camera ይሄ ደግሞ ጥቆማ የሚያሳየን ወይም ደግሞ የሚጠቁመን ነው። እኔ ለምሳሌ አሁን block the camera ያደረግኩት በዚህኛው ለመጠቀም ብፈልግ ይችን buy full version ይለናል። Your 5 days limits is over፣ ለ5 ቀን ያክል በነፃ ያስጠቅመናል ይህ application። በምልክት ወይም ደግሞ ሰዎች እየተከታተሉን ወይም ካሜራ እየቀረጹን ከሆነ የሚጠቁመን application ወይም ደግሞ መስፈርቱን እዚህ ጋር monitoring camera ስናደርገው okay ስንለው በዚህ መልኩ ይመጣልናል። ያው 5 ቀኑ ስላለፈ ነው እኔ ከተጠቀምኩት። እዚች ጋር ምልክት ያሳያል ማለት ነው። እና እዚህ ጋር እንደምትመለከቱት ይሄ 5 ቀኑ ስለጨረስኩኝ እኔ ተጠቅሜበት በዛ ምክንያት ግዛ ነው የሚለኝ። እናንተ ገዝታችሁ መጠቀም ትችላላችሁ። እንዲሁም አሁን ይሄንን እዚህ ጋር block አደረግነው ማለት ነው። ካሜራው አሁን ሙሉ በሙሉ ተዘግቷል ማለት ነው። በተጨማሪም እዚህ ጋር location ወይም ደግሞ location guard የሚሆን አንዴ ስንነካው ይሄም unsecured ወይም ደግሞ ያልተቆለፈ ነው። ይሄንን unsecured የሚለውን select mock location app የሚል አለ እዚህ ጋር መመሪያውን okay እንለዋለን። ከዛ okay እንላለን። Developer option ላይ ይመጣልናል። እናንተ developer option ካልመጣላችሁ about phone ላይ በመግባት build number ን ሰባት ጊዜ ስትጫኑት developer option በቀጥታ ይመጣልናል ማለት ነው። እዚህ ጋ ግን እኔ አሁን የማሳያችሁ mock location app የምትለዋን እዚህ ጋ anti spy በማድረግ location ኣችንንም መዝጋት እንችላለን ማለት ነው። እዚህ ጋር እንደምትመለከቱት location እና ካሜራ የ X ምልክት ተደርጎበታል። እንዲሁም በዛ application fake location ወይም ደግሞ የውሸት ቦታ በመጠቀም ወይም ደግሞ በማስቀመጥ ሌላ ቦታ እንዳለን አድርገን ማሳየት የምንችልበት ሂደት አለ። በተጨማሪም እዚህ ጋር ማይክሮፎን ነው ያለው። እዚህ ጋር እንደምትመለከቱት is blocked የሚለው አለ። Location እና ካሜራ blocked ናቸው። ማይክሮፎን እንደዛው normal እንደነበረ ነው የሚለኝ። Microphone guard በመንካት unsecured ምትለዋን እዚች ጋር secured በማድረግ allow እንላለን። ከዛ ይህም ተዘጋ ማለት ነው። አሁን እነዚህን ሁላቸውንም ወጥቼ ላሳያችሁ ማለት ነው። ለምሳሌ ካሜራ ብገባ ያው በቀጥታ መለሰኝ ማለት ነው። Security policy prevent use of camera ይላል። ይህን እንግዲህ ሌላም ሰው በዚሁ በእኛ ካሜራ ልጠቀም ቢል በዚሁ መልኩ ያግደዋል ማለት ነው። እንዲሁም record ቦታ ላይ በመግባት ላሳያችሁ voice record። ይህንን አሁን ለምሳሌ እዚች ጋር ብነካ አንአብል ቱ ስታርት ናው ሪከርድ አዘር አፕሊኬሽን ነው የሚለው። ያው screen record የተጠቀምኩ ስለሆነ እንጂ ይህንን በቀጥታ ይመልሰናል ማለት ነው።
የዛሬው application ይመስላል። እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ like፣ share እንዲሁም comment ስጡኝ። በሌላ አሪፍ ቪዲዮ እስከምንገናኝ መልካም ሁሉ እየተመኘሁ በዚሁ እሰናበታለሁ። ቻው።